ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ሳምንታዊ ናሁ ስፖርት ዝግጅታችን በቀጥታ ወደ እናንተ የሚደርስበት ሰዓት ላይ ነው የምንገኘው። የኢትዮጵያ ብሔራዊ ቡድን ጉዳይ ነው ዛሬ ትልቁ መነሻችን የሚሆነው። የኢትዮጵያ ብሔራዊ ቡድን እንግዲህ ከኬንያ አቻው ጋር ለአፍሪካ ዋንጫ ማጣሪያ ካሜሮን ለምታዘጋጀው የ2019 አፍሪካ ዋንጫ ማለት ነው እዚህ ባህር ዳር ስቴዲየም ላይ 0-0 ተለያይቶ አሪፍ አሪፍ የሚባል ተስፋን ሰንቀን እንድንሄድ አድርጎን ነበር። ነገር ግን ኬንያ ላይ በነበረው ጨዋታ ብሔራዊ ቡድኑ እዚህ ባህር ዳር ላይ የተጫወተውን ጨዋታ መድገም ተስኖት 3-0 በሆነ ውጤት ተሸንፏል። የዚህ ውጤት መነሻ ዛሬ ልንነጋገርበት ምክንያት ሆኗል። አብራችሁ እንድትሆኑ ከወዲሁ ጋብዘናል። ባልደረባዬ ግርማቸው ነው ከኛ ጋር ቆይታ ያደርጋል። እንዲሁም እንግዳ አሉን። እንግዳችን ማን ናቸው የሚለውን እንተዋወቅና በቀጥታ የኢትዮጵያ ብሔራዊ ቡድን የነበሩበትን ችግሮች እየነቀስን ቆይታ እናደርጋለን።
እሺ፣ አመሰግናለሁ። አሰልጣኝ ሙሉጌታ በዳዳ ቹቻ እባላለሁ። የክላሲክ እንግዲህ ተንታኝ ነኝ። አሹም ሆኑ ግርማቸው ለእኔ አዲስ አይደሉም። በተደጋጋሚ እንገናኛለን በስራ። እንግዲህ ዛሬ በ national team ኡ ላይ ባለው የጋራ የሆነ ሀገርን በሚጠቅም መልኩ እንወያያለን ብዬ አስባለሁ።
በጣም አመሰግናለሁ። ግርምሾ የምትለው ነገር?
ያው ቹቻ ቤተኛ ነው፣ በነገራችን ላይ እንግዳ አይደለም። ስለዚህ ዛሬ የቤተሰብ ውይይት ነው የምናካሂደው ማለት ነው።
የቤተሰብ ውይይት እንበለው። ለማንኛውም ናሁ ስፖርት ሳምንታዊ ዝግጅታችን እንደቀጠለ ነው የሚገኘው። መነሻችንን እናድርግ። እንደው የኢትዮጵያ ብሔራዊ ቡድን እዚህ ባህር ዳር ላይ በነበረው ጨዋታ በጣም ጠንካራ ነገር እንዳሳየን ሁላችንም ተስፋ አድርገን ነበር። እኔ ግን አንድ የተሰማኝ ነገር መጣ። ከኬንያው ብሔራዊ ቡድን ጨዋታ በኋላ ኬንያ ላይ የነበረው ሂደትን ሳስበው ለካ ኬንያውያን ባህር ዳር ላይ እያጠቁን አልነበረም የሚል ነገር አልታያችሁም?
እንግዲህ እኔ በጣም ጥሩ ነን የሚል ነው አሹ ያነሳው። እኔ በጣም ጥሩ ነን የሚል አስተሳሰብ የለኝም። ምክንያቱም ኬንያ በ low pressure በመጨረሻው እንቅስቃሴ ነው የተንቀሳቀሰው። እኛ ደግሞ የተንቀሳቀስንበት እንቅስቃሴ ስንጀምር በ high pressure ከፍተኛው ጫናው ተጠቅመን የጀመርነው ያ ባህር ዳር ላይ ያ ስለሆነ የተሻልን ይመስል ነበር ለ15 ለ20 ደቂቃ።
ባህር ዳር ላይ ማለት ነው።
ከዛ በኋላ ግን መቆራረጦች ይታዩ ነበር። ቡድኑ ሲንቀሳቀስ መቆራረጦች ይታዩ ነበር። ይሄ ነገር ይታረማል የሚል አስተሳሰብ ነበረኝ። አሁን ኬንያ ላይ ሲሄዱ እነዚህ ነገሮች ይታረማሉ የሚል አስተሳሰብ ነበረኝ። ኬንያ ግን ሁለት ነገር ነበር አላማው። እዚህ ኢትዮጵያ ውስጥ ሲመጣ ቢያሸንፍ አንድ ጎል አስቆጥሮ ካላሸንፍም አቻን ይዞ፣ plan B ው ደግሞ በሜዳው ላይ እንደሚያሸንፍ እርግጠኛ ሆኖ ነበር የመጣው። ያው በእርግጠኝነትም ሜዳው ላይ አሸንፏል። ምንድን ነው አሁን ምንድን ነው የኛ national team ችግር? የአሰልጣኝ ችግር ነው ብዬ አላምንም። የአሰልጣኝ ችግር አይደለም። አሰልጣኝ ወይም instructor አብርሃም መብራቱ አቅም ያላቸው instructor ናቸው። በኢትዮጵያ እግር ኳስም ትልቅ ታሪክ፣ እኛ እንደውም ጉምሩክን ለቀን በወጣን ሰዓት፣ ፕሪሚየር ሊግ ጉምሩክ በነበረበት ሰዓት አሰልጣኝ የነበሩ ናቸው። እኚህ ሰው experience ኣቸው ከፍተኛ ነው። ነገር ግን የኢትዮጵያ እግር ኳስ ሁለት መንታ መንገድ ላይ ቆሟል። ሁለት መንታ መንገድ ላይ የቆመው አንደኛ በአሰራር ስንመጣ እየፈራረሰ የመጣ ወጥ የሆነ አካሄድ የሌለው ነው። ሁለተኛ ደግሞ ሰዎች ፍልስፍናቸውን ይዘው አይምጡ የሚል አስተሳሰብ የለኝም። አዳዲስ ideology፣ አዳዲስ ፍልስፍና ማምጣት አለበት። ሲመጣ ግን በትክክለኛ ጥናት የመጣ ነው ወይ? ለሀገር ሊጠቅም የሚችል ነው ወይ? ትንሽ እውቀት ሀገር ያጠፋል። አሁን እኔ goalkeeper እስከ ዛሬ ድረስ በዓለም ላይ የሚሆን በሀገራችን ከጨዋታ system ውጪ ነው ወይ ብለን እኔ በፍጹም አይደለም። የመጀመሪያው system ሲዘረጋ goalkeeper ይቀድማል፣ defense ይዘረጋል፣ midfield ይዘረጋል፣ attacking third ይዘረጋል። System ኡ ወይም framework ውስጥ goalkeeper ኡ አለ ማለት ነው። በዚህ ሂደት ውስጥ goalkeeper በእጅ በእግር ይጫወታል። አሁን እንደ አዲስ አጀንዳ ተይዞ goalkeeper በእግር መጫወት አለበት የሚባል ፍልስፍና መጣና የኢትዮጵያን እግር ኳስ በነበረበት ችግር ላይ ሌላ ችግር እየሆነ እየመጣ ነው። አሁን ባህር ዳር ላይ ሲጀመር ይሄ ጨዋታ ይታይ ነበር። ይህን ጨዋታ እየተጫወትን እያለ መሀሉ ሲዘጋብን በከሪም በቀኝ fullback እየወጣን ኳሶች እንጫወት ነበር። ይህንን ምን አደረገ የኬንያ ቡድን? መቆጣጠር ነው የያዘው። ተቆጣጠረ፣ ሄደ። ሜዳው ላይ ግን ከሄደ በኋላ እኔ በዕለቱ የአዲስ አበባ እግር ኳስ ፌዴሬሽን የ City Cup ውድድር ላይ ቴክኒክ ኮሚቴ ነኝ። እዛ ላይ ሆኜ ሬዲዮ ነበር የምከታተለው። አብዛኛው ግን የእኛ midfielder ኦች ኳስ ሲያገኙ አይሰማም። ተከላካዩ ሲጨነቅ ነው የሚሰማው። ተከላካዩ ተጨነቀ ማለት የኬንያ ቡድን የሚጫወተው ጨዋታ straight football ነበር ማለት ነው። Midfield ኡን ቆርጦ በትክክል defense ኡን በማግኘት score ማድረግ ነበር። በዚህም ይመስለኛል ሶስት ጎሎች የተቆጠሩት። እና አሁን ይሄ መንታ ላይ የቆምነው አካሄድ የሀገሪቷን football የባሰ እያዳከመው ነው ያለው። ፍልስፍናው ሀገርን ይጠቅማል ካል ምን ምንን ማየት አለበት? የሀገራዊ ነባራዊ ሁኔታን ማየት አለበት። ሀገራችን የቆዳ ስፋቷ እንዴት ነው? በዚህ ውስጥ ምን አይነት የአየር ንብረት አለ? በዚህ ውስጥ የሰዎች ልጆች አፈጣጠር ምን ይመስላል? ለምሳሌ እንምጣ፣ ጋምቤላን እንውሰድ። ኡመድ ኡኩሪ ፈጣን ነው። ራምኬሎክ ፈጣን ነው። ጋቶች ስንወስድ ደግሞ ዘግየት ያሉ። ይሄ ዓለም ላይ የሰዎች ልጆች አፈጣጠርን የያዘ ሂደት ነው። እነዚህ ይሄን የመሰሉ ልጆች ይዘን ጨዋታችን ወደ aerobic ይምጣ ማለት ከዓለም football እንውጣ፣ anaerobic ን ሙሉ ለሙሉ እንተው ማለት ነው። ይሄ አይሆንም።
እንመጣበታለን በሰፊው የምንነጋገረው ስለሆነ። እንደው ግርምሾ፣ እኔም አንተም ቁጭ ብለን ጨዋታውን አይተናል እና ባህር ዳር ላይ የነበረን ጉጉትን ኬንያ ላይ እንጠብቅ ነበርና team ኡ ባህር ዳር ላይ ያየነው ነው ብሎ መናገር ይቻላል። ለምሳሌ ከኋላ መነሻ ማድረግ እንችላለን። ሳምሶን አንድም ኳስ ባህር ዳር ላይ ሲያደርግ ከነበረው ኳስ አንድም ኳስ በእንቅስቃሴ ውስጥ ሆኖ በእግሩ ሲመልስ፣ ሲሰጥ፣ ሲቀበል ያየንበት አጋጣሚ አልነበረም። እንዲሁም ሳሚ ሙሉን 90 ደቂቃ ማለት ይቻላል ጭንቀት ውስጥ የነበረ ተጫዋች እንደነበረ አይተናል። ከሱ መነሻ እናድርግ።
አሹዬ፣ ሳሚ ብቻ አይደለም ጭንቀት ውስጥ የነበረው፣ በሙሉ team ኡ የተረጋጋ team አልነበረም። ምንም አይነት ቅርጽ ያለው ቡድን አልነበረም። በዋናነት የኬንያውን ጉዳይ ስናነሳ ማለት ነው። እንደ መንደርደሪያ ባህር ዳር ላይ የነበረውን ጨዋታ ስንመለከት የኢትዮጵያ ብሔራዊ ቡድን እንደ ቡድን ለመንቀሳቀስ የሞከረው ነው ያልኩት፣ እንደ ቡድን ለመንቀሳቀስ የሞከረው የደጋፊውና የሜዳ advantage ነው። በእርግጠኛነት የባህር ዳሩ ስቴዲየም
ሌላው ኬንያም እያጠቃን አልነበረም ባህር ዳር ላይ።
እኮ እሱን ነው። ባህር ዳር ላይ ኬንያ ሜዳቸው ቢሆን ኖሮ ብለን እናስብ፣ በእርግጠኛነት የምንናገረው ነገር ማለት ነው። ተመሳሳይ አይነት ውጤት ማስመዝገብ የሚችሉበት እድል ነበር። ስለዚህ ባህር ዳር ላይ የነበረው የኢትዮጵያ ብሔራዊ ቡድን እንደውም ወጥነት አልነበረውም እንቅስቃሴው። First half እንደውም የኬንያ ሙከራ የተሻለ ነበር። Second half የኢትዮጵያ ብሔራዊ ቡድን የተሻለ ነው። Second half የተሻለ እንዲሆን ያደረገው ያ ሁሉ ተመልካች የሚጮኸው ጩኸት፣ ባህር ዳር ላይ የነበረው ተመልካች የሚጮኸው ጩኸትና ምናልባት የሜዳ advantage ን እንደ ስነ ልቦና ወስደውት ያመጡት ይመስለኛል። በባለፈው ውይይታችን አሹ የምታስታውሰው ከሆነ ሁለቱ full back ኦች consistency የላቸውም።
ከሪምና ሽሪላ ምንም አይነት
አህመድ ረሻድና አብዱልከሪም መሐመድ ወጥነት አልነበራቸውም ባህር ዳር ላይ በነበረው ጨዋታ። ወይ ወደፊት የማጥቃቱን እንቅስቃሴ አላገዙም፣ ወይ ከኋላ ሆነው ለማቆም አልሞከሩም። አንዳንዴ ከኋላ ሆኖ ለማቆም ይሞክራሉ፣ ተመልሰው ደግሞ ለማጥቃት ይሞክራሉ። Consistency አልነበረውም የሚል አስተያየት ሰጥተን ነበር። ኬንያ ላይ በነበረው ጨዋታ ደግሞ ሙሉ በሙሉ ማለት ይቻላል ከፍተኛ ድክመት የነበረው በሁለቱ full back ኦች በኩል ነው። የሁለቱ full back ኦች የአብዱልከሪም መሐመድና የአህመድ ረሻድ ወይም ሸረላ መቸገር ወይም ደግሞ ተጽዕኖ ውስጥ መግባት የ center back ኦቹ ልክ እንደ መሬት መንቀጥቀጥ እንዲናጋ አደረገው።
አንተነህና አስቻለው
ተረበሹ፣ በጣም ተረበሹ። በተለይ ከባህር ዳሩ ፍጹም ተቃራኒ በሆነ ሁኔታ አንተነህ ተስፋዬ በጣም ስህተቶችን ሲሰራ ነበር፣
በተመሳሳይ አስቻለውም እንደውም ገጭቶ ሁሉ ሳሚ ያወጣት ኳስ ሁሉ ነበረች እኮ በራሱ ጎል ላይ።
በራሱ ጎል ላይ ሊያስቆጥር። ያ ማለት ምንድን ነው? የሁለቱ full back ኦች አለመረጋጋት ነው። የኢትዮጵያ ብሔራዊ ቡድን ይመስለኛል ኬንያ ላይ እንዳየሁት ከሆነ plan A አጭር ቅብብል ለመጫወት ነው። በአጭር ቅብብል ኳስ ለመያዝ ነው ጥረት ሲያደርግ የነበረው የ plan A። Plan B ግን አልነበረው። ይሄ ካልተሳካልኝ ይሄኛውን እተገብረዋለሁ ብሎ የኢትዮጵያ ብሔራዊ ቡድን የያዘው እቅድ አልነበረም። ለዚህ ደግሞ ማየት ይቻላል። ምክንያቱም አንዳንዴ plan A አልሳካልህ ሲል ወደ plan B ነው የምታመራው። Plan B ግን አልነበረው ወይም እቅድ ሁለት አልነበረው። ስለዚህ ምንድነው መጠቀም የጀመረው? የኬንያ ብሔራዊ ቡድን long ball ነው መጠቀም የጀመረው። ረዥም ኳስ ነው።
ግብ ጠባቂው ማታሲ ኳስ ይይዛል፣ ረዥም ኳስ ይመታል።
ኦሉንጋ ጋር እኮ ነው ሄዶ ኳሱ የሚያልፍ።
ማይክል ኦሉንጋ ጋር ረዥም ኳስ ኦሉንጋ ላይ ለማድረስ ተከላካዮቹ ጥረት ያደርጋሉ። ግብ ጠባቂው ፓትሪክ ማታሲ ጥረት ያደርጋል። ሁለተኛ አማራጫቸው ወይም ደግሞ ሌላኛው አካሄዳቸው አሁንም long ball ዳርና ዳር ወዳሉት ወደ አብዱ ኦማርና ወደ 10 ቁጥሩ ኦሞዲ ነው ኳስ ለማድረስ ጥረት ሲያደርጉ የነበሩት። ኦሞዲ ደግሞ አንደኛ አህመድ ረሻድን ሙሉ በሙሉ በቦታው እንዲቆም አድርጎታል፣ ወይም ባለበት እንዳይንቀሳቀስ አድርጎታል፣ እንዲረበሽ አድርጎታል። በፈጣን እንቅስቃሴው ደግሞ ያስጨንቀዋል። ለዛ ነው ሶስቱም ጎሎች ማየት ይቻላል በአህመድ ረሻድ እንቅስቃሴ ላይ በዋናነት ፔናልቲዋን ጨምሮ እሱ ነው የጠለፈው።
Even ፔናልቲዋን ጨምሮ።
ሶስቱም ኳሶች በሱ አቅጣጫ ነው የገቡት። ይህ ማለት ግን ሶስቱም ኳሶች በሱ ስህተት ብቻ ናቸው የገቡት እያልኩ አይደለም። ለምሳሌ ሁለተኛው ጎል ሲቆጠር በአብዱልከሪም መሐመድ በኩል ክፍተት ታይቶ እሱ ኳስ ነው እንደገና ወደ አህመድ ረሻድ አቅጣጫ ከሄደ በኋላ ማይክል ኦሉንጋ ኳስና መረብን ያገናኘበት deflected የሆነው ኳስ ማለት ነው። እና መሃሉ ላይ ያለውን እንቅስቃሴ ስንመለከት ኬንያው ጨዋታ ላይ ስላለን አሁን መሃሉ ላይ ስንመለከት ማንና ማን ነበር የነበሩት? ቪክተር ዋንያማና ኦዲሃምቦ ነበሩ። ኦዲሃምቦ ማለት መላጣው ልጅ ማለት ነው። እነዚህ ሁለቱ የመሃል ተጫዋቾች ደግሞ ሙሉ በሙሉ ማለት ይቻላል የጋቶች ፓኖምንና የሙሉ ዓለም መስፍንን እንቅስቃሴ እንዳልነበር ወይም እንዲበላሽ ነው ያደረጉት። ስለዚህ ማን ተጋለጠ? ሽመልስ በቀለ ተጋለጠ። ብቻውን ተጋለጠ። ሽመልስ በቀለ ምን ማድረግ ጀመረ? ከኋላ ተመልሶ ኳስ ይዞ ለመሄድ ጥረት አደረገ። የሚያግዘው ተጫዋች የለም፣ ብቻውን ሆነ። ለማጥቃት ጥረት አደረገ፣ ብቻውን ሆነ። ምክንያቱም ጌታነህ ከበደ ሙሉ በሙሉ በተከላካዮች ቁጥጥር ስር ሆኗል። ስለዚህ expose የሆነው ለመንቀሳቀስ ጥረት ያደረገው ሽመልስ በቀለ ነው። አንድ እጅ ደግሞ ማጨብጨብ አይቻልም። ስለዚህ በዚህ ሁኔታ ላይ የኢትዮጵያ ብሔራዊ ቡድን ምንም ቅርጽ ሳይኖረው organized ሳይሆን ከግብ ጠባቂ እስከ አጥቂ ድረስ የነበረው የብሔራዊ ቡድኑ እንቅስቃሴ ፈራርሶ ለምሳሌ የተወሰነ ሁኔታ በአጭር ቅብብል ኳስ possess ለማድረግ ጥረት አደረገ።
5-10 ደቂቃ እኮ ሞክረውት ነበረ ይሄንን የሚያዝ። ግን እኔ ደግሞ የሚታየኝ አንድ ነገር አለ። ሁለት ነገር ማንሳት እፈልጋለሁ። የመጀመሪያው ነገር ይህ system ኬንያ ላይ የተተገበረው system፣ ባህር ዳር ላይ የተተገበረው system እነ ኡመድን እነ አቤልን ከጨዋታ ውጭ አድርጓቸዋል። እነኚህ ልጆች በፈጣን እንቅስቃሴ ውስጥ ረጅም ኳሶችን የመጠቀም አቅም ያላቸው ልጆች ናቸው። ግን እነሱን አሁን ከጨዋታ ውጭ ያደረጋቸው ይመስለኛል። ቹቻ ታግዘኛለህ። ከዛ ጎን ለጎን ደግሞ እኔ የሽመክት ጉግሳ በዚህ team ውስጥ መገኘት በተለይ የኬንያው ጨዋታ ላይ እኔ ምንድን ነው የሚል ጥያቄ እንዳነሳም አድርጎኛል። ልጁ ምንም አይነት እንቅስቃሴ ውስጥ አልነበረም በጨዋታው። እስከ 70 ደቂቃ ድረስ ሽመክትን መጠበቅ ለምን እንዳስፈለገ አልገባኝም። እኔ
በጣም እንደውም ላነሳው የነበረው ጉዳይ እሱ ነው። ቅድም ቹቻ አሰልጣኞችን መውቀስ አልፈልግም ብሏል። የአሰልጣኞችንም ክፍተት ማሳየት አለብን። እንደ ቡድን የኢትዮጵያ ብሔራዊ ቡድን ችግር አለበት። አዎ። የምን ችግር? የ system ችግር አለበት። ከክለቦቻችን የአደረጃጀት ችግር ጀምሮ የብሔራዊ ትልቁ ሊጋችን የፕሪሚየር ሊጉ ክፍተት እንዳለበት ሁላችንም እናምናለን። በኢትዮጵያ እግር ኳስ ፌዴሬሽን ብዙ ክፍተቶች በተደጋጋሚ ሲነሱ እንደነበር እናያለን። ከስራ አስፈጻሚ ምርጫ ጀምሮ የተጫዋቾች የደሞዝ ክፍያና የዝውውር ጉዳይ ጋር ተያይዞ የአሰልጣኞች ቅጥር ጋር ተያይዞ የ system ችግር አለ። ይሄ ችግር ደግሞ የኛ ብቻ ችግር አይደለም፣ የኬንያም ችግር ነው። ኬንያም ላይ ችግር አለ፣ ተመሳሳይ አይነት ችግር። እኔ በጣም የገረመኝ ነገር በኬንያው ጨዋታ ላይ ቢኒያም በላይ ተጫውቷል ለረዥም ደቂቃዎች ያክል። ቢኒያምን ተክቶት የገባው አቤል ያለው ነው በባህር ዳሩ ጨዋታ የምታስታውሱት ከሆነ። ስለዚህ በባህር ዳሩ ጨዋታ ላይ ሽመክት ጉግሳ ምንም አልነበረም፣ አልታየም። አሁን ግምገማ ውስጥ ማስቀመጥ ያለብን ቢኒያም በላይ በባህር ዳሩ ጨዋታ ወቅት በነበረበት እንቅስቃሴ ዕለት ምን አይነት እንቅስቃሴ ነበረው ነው? ጥሩ እንቅስቃሴ ነበረው። ሽመልስን የማገዝ ሚና ነበረው። ሽመልስ እንደፈለገ ጥሩ እንቅስቃሴ ለማድረግ የቢኒያም በላይ አስተዋጽኦ አድርጎለታል። ባህር ዳር ላይ ባየነው የጨዋታ እንቅስቃሴ ቅድም ሽመልስ ተጋልጧል ስል የነበረው ማንም አጋዥ ስላልነበረው ነው በኬንያው ጨዋታ ዕለት። ስለዚህ ቢኒያም በላይ በተቀያሪ ቦታ ተቀምጦ ቅድሚያ ለሽመክት ጉግሳ አሰልጣኙ ኃላፊነት መስጠታቸው አንደኛ እኔ በግሌ ማለት ነው፣ እኔ በግሌ በአሰልጣኙና በቢኒያም መካከል ውስጣዊ ቁርሾ ያለ ይመስለኛል። እኔ እንደተረዳሁት ምናልባት ስህተት ልሆን እችላለሁ፣ ግን በሆነው እንቅስቃሴ ላይ ማለት ነው። ምክንያቱም በባህር ዳሩ ጨዋታ ዕለት ቢኒያም በላይ የተሻለ እንቅስቃሴ ለሽመልስ እገዛ ሲያደርግ የነበረ ተጫዋች ነው። ተቀያሪ ቦታ ላይ ደግሞ አይተነዋል፣ ወይም በተቀያሪ ቦታ ዝርዝር ውስጥ ተካቷል። ጉዳት ነው እንዳይባል ይሄ ተጫዋች ማለት ነው። ስለዚህ ለምሳሌ ልክ በመጀመሪያው አሰላለፍ ላይ አቤል ያለውን ይዘው ቢገቡ አሰልጣኙ አይ በባህር ዳሩ ጨዋታ ከቢኒያም የተሻለ ቀይረው ሲያስገቡት አቤል ላይ ያዩት ነገር አለ ብለን እንድንደመድም ያስችለናል። ነገር ግን በባህር ዳሩ ጨዋታ ላይ ያልነበረ ተጫዋች፣ በመጀመሪያዎቹ ጊዜያቶች ጉዳት ላይ የነበረ ተጫዋች ሽመክት ጉግሳን የመጀመሪያ ተመራጭ አድርገው ወደ ሜዳ ይዘው መግባታቸው እኔ አሰልጣኙና ተጫዋች ቢኒያም ላይ ምናልባት የተወሰነ ያልተስማሙበት ወይም ያልተግባቡበት አንድ ነገር ያለ ይመስለኛል። ይሄ ተጫዋች በአውሮፓ ትልቅ ልምድ ያለው ታዳጊ ተጫዋች ነው። ስለዚህ ይሄ ነገር እኔ አሰልጣኙ ላይ ክፍተት መስሎ የታየኝ ጉዳይ ነው። ከዛ ባለፈ የኢትዮጵያ ብሔራዊ ቡድን በኬንያ የተጫዋቾች ስነ ልቦና ገና ከመጀመሪያው ጀምሮ ብልጫ የተወሰደበት ይመስለኛል። ሲገቡ ኬንያዎች አጨብጭበው ነው የገቡት። ክብ ሰርተው ደጋፊዎቻቸውን በነፃ ነው በነገራችን ላይ የኬንያ ደጋፊዎች ከዳር እስከ ዳር ስቴዲየሙን የሞሉት እና ከዚህ አንጻር ይሄ የ long ball ኳስ ኬንያዎች ሲጠቀሙ መሀል ለመሀል ላይ ቪክተር ዋንያማ ባህር ዳር ላይ ምንም ያልነበረ ተጫዋች ሚናውን በጎላ ሁኔታ ኬንያ ላይ ሲያከናውን የኦዲሃምቦ እገዛ፣ የጆሃና የአጥቂ እንቅስቃሴ፣ ኦሉንጋ ከፊት ለፊት የሚያገኛቸውን አጋጣሚዎች እንደውም የጎሉ መጠን እኮ 3 በጣም አንሷል አንሷል።
ሲያንስብን ነው። በጣም ተከላካዮቻችን ሲሰሩ ከነበረው ስህተት በራችን እንደዚህ ክፍት ከመሆኑ አንጻር 3 ጎል በጣም በተለይ አንተነህ እና አስቻለው የነበራቸው ግንኙነት በጣም የላላ ሆኖ ኦሉንጋ የሳታት ኳስ ተደናቅፎ የወደቀባት ኳስ አስገራሚ ናት። ፔናልቲዋን ሁለት ፔናልቲዋን ብትሆን ምናልባት ቹቻዬ ከሙያ አንጻር እስቲ እንደው
ሁለት
እሺ፣ እኔ ግርምሽን ማስተካከያ ልስጥ። ቢኒያም በላይ ሲወጣ ኡመድ ኡክሪ ነው የገባው። ዳዋ ቴሶ ሲወጣ ነው አቤል በመጨረሻ ሰዓት የገባቸው እና አሰልጣኙ ላይ ችግር አለ። አሰልጣኙም ሽፋን መስጠት የለብንም። አሁን እንደ አሰልጣኝ ድርሻቸውን የሚወስዱት ነገር አለ። እነ ቢኒያም በላይን ግን እንደኔ ለምን አልተጠቀሙም ቢባል ኡመድ ኡክሪ ፈጣን ነው፣ ቢኒያም በላይ ፈጣን ነው፣ አቤል ያለው ፈጣን ነው፣ ከነአን ማርክነህ ፈጠን ያለ ነው። ምናልባት የጨዋታው እንቅስቃሴ እነዚህ ፈጣን ልጆች ሜዳ ውስጥ ቢገቡ አሁን ከምንለው ከ goalkeeper ተመስርቶ የሚመጣው ፍልስፍና በፍጥነት አይሄድም። Aerobic ለማድረግ እነዚህ ልጆች ከጨዋታ ውጭ ያደረጋቸው ይመስለኛል። ሌላ ችግር አለው ብዬ አላስብም። ነገር ግን ይሄንኛው ሲቋረጥ፣ plan A ው ሲቋረጥ plan B ማስተካከልና እነዚህ ልጆች መጠቀም ደግሞ ይቻል ነበር። ቢኒያም በላይ እንውሰድ። ለሽመልስ advantage ነው ቢኒያም በላይ መኖር። ምክንያቱም ቀንሶ የመሄድ አቅም አለው፣ ፈጣን ነው፣ ቶሎ ቶሎ ኳስ ላይ ይደርሳል። ቶሎ ቶሎ እነ መሐመድ ሽሪላን ሂዶ የማገዝም ስራ ይሰራል። ኡመድ ኡክሪ እንምጣ። በጉልበቱም በአካሉም ጥሩ ነው፣ ይመጣል፣ ይሄዳል። ከነአን ማርክነን እኔ ሙሉ ዓለም ዴኮን ከመጠቀም ከነአን ማርክነን ከጋቶች ጋር ቢጠቀሙ በ double six on off እያደረጉ የአጥቂውንም ቁጥር ወደፊት መጨመር የ defense ኡንም ቁጥር balance ማድረግ ይቻል ነበር። አሁን ጋቶች በሚሄድበት ወቅት ማን ነው እዚህ የሚቀረው? ሙሉ ዓለም ዴኮ ነው። ሙሉ ዓለም ዴኮ ሲቀር ጋቶች ወደፊት ሄደዋል፣ ሽመልስ ወደፊት ሄደዋል፣ የመስመር ተጫዋቾች ወደፊት ሄደዋል። ኳሱ ከ defense ይወረወራል፣ straight ነው የሚመጣው። እነ ዋንያማ አዲያሞ ያልካቸው ልጆች እነዚህ ልጆች ቶሎ ቶሎ attacking third ኡን ለማግኘት midfield ኡን በረጃጅም ኳሶች ይቆርጣል።
ቆርጠውታል።
ይሄ ከተቆረጠ የነ ሽሪላው ድካም ይበዛል፣ የነ ከሪም ድካም ይበዛል፣ የነ አስቻለውና የአንተንም coordination ይበተናል። ምክንያቱም በድግግሞሽ ማሰብ አትችልም። ኳሶች ቶሎ ቶሎ ሲመጡ ከነበርክበት ትወጣለህ። በዚህ አጨዋወት የኬንያ ቡድን ሲመጣ ኢንስትራክተር አብርሃም መብራቱ እዚህ ጋር ነበር ማሰብ የነበረባቸው። ምክንያቱም ዳዋይ ቴሶ እስከምን ድረስ ይመጣል? ሽመልስ እስከምን ድረስ እየመጣልኝ ነው? ሙሉዓለም ዴኮ ምን እየሰራልኝ ነው? ያኔ ሙሉዓለም ዴኮ ነክቶ ከነአን ማርክነህን ቢጠቀሙ ይሄ አስተያየቴ ነው። ሽመልስና ማን ነው ዳዋይ ቴሶን አውጥተው ኡመድና ቢንያምን ቢጠቀሙ ከወገብ በታች ቀዝቀዝ፣
ሽመክት ጉግሳ ለማለት ነው።
ሽመክት ከወገብ በታች ቀዝቀዝ፣ ከወገብ በላይ ፈጠን ያለ ጨዋታ መጫወት ይቻል ነበር። Plan B ውን ይሄን ቢያደርጉ ኖሮ የተሻለ ይሆናል የሚል አስተሳሰብ አለኝ። ምናልባት ክፍተታቸው የኢንስትራክተር አብርሃም መብራቱ ይሄ ነው ብዬ አስባለሁ። እና ሌላው በጣም እኔ የማያስማሙኝ ነገሮች አሁን እዚህ ላይ አንድ genetics የሚባል ነገር፣ ይሄ የ anatomy ጉዳይ ነው። ኢትዮጵያውያኖች ፍጥነት የለንም፣ ኢትዮጵያውያኖች ጉልበት የለንም። አለን ጉልበት፣ አለን ፍጥነት። ከዓለም የተለየን አይደለም። በአፈጣጠር የሰዎች ልጆች ነን። የትኛው ጥናት አጥንቶት ለእንደዚህ አይነት aerobic ለሆነ እንቅስቃሴ የ national team ኣችንን እየጋበዘን የምንመጣበት መንገድ ነው ያልገባኝ። ምናልባት የተቆራረጠ ስልጠና አለ። አዎ አምናለሁ። በተቆራረጠ ስልጠና ውስጥ dynamic የሆነ እንቅስቃሴ ለማምጣት ልንቸገር እንችላለን። ሙሉ ለሙሉ ግን genetics ኡ አይፈቅድልንም ማለት ተጠንቶ የቀረበ ነገር ካለ እንደ ባለሙያ ባውቀው፣ ምክንያቱም ስራዬን ለማስተካከል እንዲረዳኝ እነዚህ ነገሮች ናቸው። አሁን national team ኡ በ plan A ው ላይ ቆየና plan A ውን ደግሞ ማን አበላሸው? ባህር ዳር ላይ evaluate አደረጉን፣ ገመገሙ። ሜዳቸው ላይ ስንሄድ በቃ የምንጀምረው ከኋላ ነው። ሜዳ ላይ ተያዝክ፣ ፍጥነት የለህም፣ ጉልበት የለህም። አንድ ለአንድ ተገኘ። እንዴት ነው የምትሆነው? ለአንድ ተጫዋች ሶስት ማነው ኦሉንጋ አሁን ያስቸግራል። ለሁለት ለሶስት የሚያስቸግር ልጅ ነው በሜዳው ላይ ከተጀመረ። በእርግጠኝነት ይሄ ይፈጠራል ብዬ አስባለሁ። እንደውም ማታ ስፖርት ላይ አይቻል የተወሰነ ነገር ያን ሳይ ኦሉንጋ ሁለት ሶስተኛን ተከላካዮች እንደዚህ ሲያደርግ አይቻል። ያ የሆነበት ምክንያት ምንድን ነው? በሜዳ የምትጀምር ከሆነ ተጋጣሚ ቡድን በቃ አውቆሃል፣ ሜዳ ላይ መጥቶ ያለህን ነገር ያስጨርሳል። ፔናልቲ ይገኝብሃል፣ ቶሎ ቶሎ ጎል ላይ ይደረስብሃል። እንደነዚህ አይነት ስህተቶች ተፈጥረዋል እና plan B ያለመኖሩ እነ ቢኒያም በላይን፣ እነ ኡመድ ኡክሪን፣ እነ ያለው እንትና አቤል ያለው፣ ከነአን ማርክነህ አለመጠቀም። እንደገና ደግሞ አለ defense ላይ የጅማ አባጅፋር ማነው ሄኖክ አዱኛ የሚባል ልጅ፣ እሱም ልጅ ጥሩ ነው።
ጊዮርጊስ የገባው አሁን
ወደፊትና ወደኋላ ሲመጣ ሽሪላ በዛ ቦታ ላይ ያን ያህል ጫና ከበዛበት ልጁን መተካት እና እነዚህ ነገሮች ምናልባት ኢንስትራክተር አብርሃም መብራቱ ይህን ኃላፊነት ሊወስዱ ይችላሉ። ከዛ በተረፈ ግን አሁንም የማሰምረው ለኢትዮጵያ እግር ኳስ መስቀለኛ መንገድ ላይ መቆም ትልቁ ክፍተት ነው። ይህም መስቀለኛ መንገድ ወደ አንድ መምጣት አለበት። ፍልስፍና የማንም መፍጠር ይቻላል፣ ግን ነባራዊ ሁኔታ በተለይ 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 ይሄን ነገር የሰዎች ልጆች አፈጣጠርን anatomy ን በደንብ ማየት መቻል አለበት። ፍጥነት የለን። እኔና ግርማቸው አሁን ግርማቸው በአካል ከኔ ያጥራል፣ እኔ ትንሽ ጎላ እላለሁ። ብንወዳደር ግርማቸው ፈጣን ሊሆን ይችላል፣ እኔ ቀዝቃዛ ሊሆን ይችላል። ይሄ የሰዎች ልጆች አፈጣጠር
እሱን ግንዛቤ ውስጥ መክተት መቻል ያስፈልጋል።
ይሄ መክተት አለበት።
ግን ከዛ በላይ ደግሞ እኔ አሁን ወደኋላ መመለስ ማየት ያለብን ይመስለኛል።
እንደዚህ
አሰልጣኝ አብርሃም መብራቱ በጣም የተቸገረባቸው ነገሮች እንዳሉ ማየት ያስፈልጋል። ለምሳሌ የኢትዮጵያ ብሔራዊ ቡድን እኔ አጥቂ ነበረው ብሎ ለመናገር አያስደፍረኝም። በዚህ ጨዋታ ላይ የኢትዮጵያ ብሔራዊ ቡድን አጥቂ ነበረው ብሎ ለመናገር እኔ የሚያስደፍር ነገር ያለ አይመስለኝም። ምክንያቱም የመጀመሪያው እንደ ምክንያት ሊነሳ የሚችለው በርካቶችም የሚያነሱት ሊጉ ላይ ጠንካራ የሚባሉ አጥቂዎች የሉንም እየተባለ ነው የሚነገረው። ይሄ ደግሞ ከኋላ የሚመጣ ይሆናል። አሰልጣኝ አብርሃም መብራቱ ከመምጣቱ በፊት ሊጋችን ምን አይነት ሊግ ነው የሚለውን ማየት መቻል ያስፈልጋል። አብዛኛዎቹ የክለብ አመራሮች እኔ ለዚህ ብሔራዊ ቡድን እዚህ ደረጃ መድረስ ተጠያቂዎች ናቸው የሚል እምነት አለኝ። ለምንድን ነው ይህንን የውጭ ተጫዋቾችን እያመጡ በየክለቦቻችን መሰግሰጋችን ይኸው ብሔራዊ ቡድናችን ባዶውን እንዲሆን አድርጎታል ብዬ አነሳለሁ። ሌላው በዋነኝነት መነሳት ያለበት ነገር ብሔራዊ ቡድኑ እንደዚህ ብትንትን ያለ እንዲሆን የራሱ ቅርጽ እንዲኖረው ያልተፈለገበት ምክንያት ያለም ይመስለኛል። ለምሳሌ የተለያዩ ሀገራት ብሔራዊ ቡድን የሚጫወቱበት መንገድ ይታወቃል። ብዙዎቹ ብሔራዊ ቡድኖች የየራሳቸው የአጨዋወት ስልት የብራዚልን ጥራ፣ ሆላንድን ጥራ፣ ጣሊያንን ጥራ፣ ሁሉንም ጥራ፣ ሩቅም ሳትሄድ ኬንያ እንኳ የሚጫወትበት የራሱ መንገድ እንዳለ ይታወቃል። የእኛ ብሔራዊ ቡድን ግን እንደዚህ አይነት system የሚባል ነገር ሜዳ ላይ አላየንበትም። እስከ ዛሬም የነበረው የብሔራዊ ቡድን አሰልጣኝ ችግሩን ይነግሩናል። ነጮቹም ቢሆኑ ወይንም ከሌላ ሀገር የሚመጡትም አሰልጣኞች ኢትዮጵያ ያልሆኑት የኢትዮጵያ ብሔራዊ ቡድን ችግሩ ይሉና የሆነ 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 ብለው ያስቀምጡልናል። ሲሄዱ ነው የሚነግሩን ብዙዎቹ፣ እያሉ ግን አይነግሩንም። አሰልጣኞቹም ይቀበላሉ። ይሄን መቼም እኔ በጣም ችግር ያለ ይመስለኛል። ሌላው አሁን ዋጋ እያስከፈለን ያለው በጣም መነጋገርም ያለብን የሀገራችን እግር ኳስን ቁማር ያደረጉ ሰዎች እንዳሉም ይታየኛል። እኔ ቁማር ያደረጉ ሰዎች ምናልባትም የእኛ ልጆች እንዲህ international መድረክ ላይ ሲወጣ ልፍስፍስ ብለው እንዳይኖሩ፣ ሌሎቹ ደግሞ የሌላ ሀገር ዜግነት ያላቸው ተጫዋቾች በእኛ ሀገር ተጫዋቾች ቦታ ላይ በየክለቦቻቸው መተካታቸው ዋጋ እንዳስከፈለን የሚያሳይ ነገር እኔ በደንብ ታይቷልና ሁላችንም ልንረባረብ የሚገባ ይመስለኛል።
እውነት ነው። ትልቁ ነገር ምንድን ነው? አሁን ሁሉም ሰው ስፖርት ውስጥ ሲገባ ማሸነፍ አለ፣ መሸነፍ አለ፣ አቻ መለያየት አለ። ምንም ይሄ የታወቀ ነው። መሸነፍ እንዳለ ግምት ውስጥ አስገብተን ነው የምንገባው። አሁን ስለ ኢትዮጵያ ብሔራዊ ቡድን እየተናገርን ያለ ነው። ጥሩ ጨዋታ ተጫውቶ ቢሆን እኮ ውጤቱ ምንም ማለት አይደለም። ብራዚልም 7 ጎል ገብቶባት ተሸንፋለች። የኢትዮጵያ ብሔራዊ ቡድን ብልጭ ብሎ የሚታይ ነገር እንደገና የሚጠፋ ነገር ሆነ። ለምሳሌ ሻማ ሲለኮስ ይበራል፣ ወዲያው ንፋስ፣ ከባድ ንፋስ ከመጣበት ይጠፋል። እንደዛ አይነት ነገር ነው የኢትዮጵያ ብሔራዊ ቡድን። ምናልባት ቹቻዬ ከቅድሙ ልጀምርና ቅያሪው ላይ ኡመድን እንኳን ብንል አይ ቢንያምን በባህር ዳሩ ጨዋታ የቀየረው ኡመድ ነው፣ አቤል ያለው ዳዋ ሆቴሳን ነው የተባለው ማስተካከያን የምቀበለው ቢሆንም even ያ እንኳን ቢሆን ለምንድን ነው አሰልጣኙ ቢንያም በላይን ከመጀመሪያው አሰላለፍ ላይ አስቀምጠው? ትልቁ ጥያቄ እኮ ነው፣ ያልተመለሰልኝ ጥያቄ ነው። አስቀምጠው በተቀያሪ ቦታ ላይም ሆኖ እንደገና ቀይረው ለማስገባት ያልፈለጉበት ምክንያት ምንድን ነው? ጉዳት ላይ የነበረ ተጫዋች፣ ከጉዳት ተመልሶ በባህር ዳሩ ጨዋታ ያልተመለከቱት ተጫዋች ምን አስበው ነው ሽመክት ጉግሳን? ወይስ በተወሰነች training ላይ አሰልጣኞች የሚወስኑበት ውሳኔ አለ ወይ? እንደ አሰልጣኝ ይሄ ነገር ቢመለስልኝ ጥሩ ነው።